ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን። በፋና ሚዲያ ኮርፖሬሽን ሀሳብ ላይ ተጀምሯል። ሀሳብ ላይ እንደሚታወቀው ሀገራዊና ዓለም አቀፋዊ የሆኑ አጀንዳዎችን እዚህ የህዝብ ትኩረትን የሳቡትን ማለት ነው እዚህ አምጥተን ከእናንተ ጋር የምንወያይ ነው የምንሆነው። አብራችሁን ቆዩ። የህዝብ ተወካዮች ምክር ቤት የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂና ምክትሎቹን ሾሟል። ይህን መሰረት አድርገን የዲሞክራሲ ተቋማት ሪፎርሞችና ቀሪ ስራዎችን እንመለከታለን። የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ ከኢትዮጵያ ጋር ያላቸውን ግንኙነት በጸጥታም ይሁን በኢኮኖሚ አጠናክረው መቀጠል እንደሚፈልጉና ኢትዮጵያ የምንጊዜም ወዳጅ ሀገር መሆኗን ተናግረዋል። የኢትዮጵያ በቀጠናው ያላትን ተፈላጊነትና ተጽዕኖ ፈጣሪነት እንዲሁም የትብብር ኃይሎች ጋር ያላትን ግንኙነት እስከ ምንድን ነው በሚል እንዳስሰዋለን። በመጨረሻም ከውጭ ወደምንመለከተው አጀንዳ ስንሄድ ተመራጩ ዶናልድ ትራምፕ የቀይ ባህር መተላለፊያ ስጋት ናቸው ያሏቸውን ሁቲዎች በሽብርተኝነት ዳግም እንዲፈረጁ ትዕዛዝ ሰጥተዋል። ከዚህ ጋር ተያይዞ በቀንዱም ሆነ በመካከለኛው ምስራቅ ላይ የሚያሳድረውን ስጋትና የኢትዮጵያን የባህር በር ጉዳይ እንመለከታለን። አብራችሁ ነው።
This sense, we are all Ethiopians.
ተመልሰናል። ዛሬ ሀሳብ ላይ እንግዲህ እስጢፋኖስ አበራና ስንታየው አባተ እንዲሁም እኔ ሳልሳዊት ባይነሳኝ አብረናችሁ የምንቆይ ነው የሚሆነው። አብራችሁን እንድትቆዩ በድጋሚ በአክብሮት ነው የምንጋብዘው። እንኳን ደህና መጣችሁ። እንዴት ናችሁ? እንግዲህ ከመግቢያችን ላይ እንደተናገርነው በሀሳብ ላይ የህብረተሰቡን ትኩረት የሳቡ አጀንዳዎችን እዚህ ደግሞ ትንሽ ሰፋ አድርገን የምንወያይበት መድረክ ነው ሀሳብ ላይ። ለዛሬም የተለያዩ ሶስት አጀንዳዎችን መርጠናል። ከነዚህ ውስጥ የመጀመሪያ የምናደርገው ከሰሞኑ የህዝብ ተወካዮች ምክር ቤት ባካሄደው አራተኛው ዓመት የስራ ዘመን 16ኛ መደበኛ ስብሰባው ላይ ወይም ጉባኤው ላይ የህዝብ እንባ ጠባቂ ተቋማትን ኃላፊዎች ምርጫ አከናውኗል ወይም ሹመት ሰጥቷል። እንግዲህ ከዚህ እንደምንመለከተው የተቋሙ እንባ ጠባቂ ሆነው የተመረጡት ዋና ማለት ነው ወይዘሮ ስመኝ ውቤና ሲሆኑ የእሳቸው ምክትል የሆኑት ደግሞ ዶክተር የኔነህ ስመኝ ምክትል ሆነዋል። እንዲሁም ደግሞ አቶ አባይነህ ኤዲቶን የዘርፉ እንባ ጠባቂ አድርጎ ምክር ቤቱ ሹሟል። እንግዲህ ይህንን ያነሳ ነው ያለ ምክንያት አይደለም። ሀገሪቱ እንግዲህ ከለውጡ ጀምሮ ትላልቅ የዲሞክራሲ ተቋማትን እንዲሁም ሌሎች ተቋማትን ጨምሮ የሪፎርም ስራ እየተከናወነ ነበረ። እንግዲህ ከዲሞክራሲ ተቋማት ውስጥ ያው እንደምናውቀው የምርጫ ቦርድም ይህ የህዝብ እንባ ጠባቂ ተቋምና የሰብአዊ መብት ድርጅትም እንደዚሁ ተጠቃሾች ናቸውና በእነዚህ ዙሪያ ምን ሰራን፣ ምንስ ይቀራሉ፣ ሪፎርሙ ሂደቱ እንዴት ነው ከሚለው እንጀምራለን። ከማን ልጀምር?
ከእስጢፋኖስ እንጀምር።
ከእኔ ጀምር። እንግዲህ ጥሩ መነሻ አምጥተሻል። እንዳልሽው ትላንትና የህዝብ ተወካዮች ምክር ቤት ባደረገው መደበኛ ስብሰባ ላይ ነው ይህን ሹመት የሰጠው ለዋና ለምክትልና ለዘርፍ እንባ ጠባቂዎች ማለት ነው። እንዳልሽው የዲሞክራሲያዊ ስርዓት ማስፈን መገንባት የሚቻለው ጠንካራ ዲሞክራሲያዊ ተቋማት በሚኖሩበት ሰዓት ነው። እንዳልሽው የጠንካራ ዲሞክራሲያዊ ተቋማት ህገ መንግስታዊ እውቅና አግኝተው ከተቋቋሙት ውስጥ ደግሞ በሀገራችን ከምርጫ ቦርድ፣ ሰብአዊ መብት ኮሚሽን፣ የኢትዮጵያ መገናኛ ብዙኃን ባለስልጣንና የእንባ ጠባቂ ይገኙበታል። እንባ ጠባቂ ተቋም ስሙም እንደሚገልጽልን ብዙ የህዝብን እንባ ማበስ፣ የህዝብን ቅሬታዎች መፍታት፣ በተለይ አስፈጻሚው አካል በህዝብ ላይ የሚያደርሳቸውን ጫናዎች መቆጣጠር ነው ዋነኛ ተግባሩ። እነዚህ የዲሞክራሲያዊ ተቋማት ሚናቸውን እንዲወጡ ገለልተኛ፣ ነፃና ተአማኒ መሆን አለባቸው። ገለልተኛ ካልሆኑ፣ ነፃ ካልሆኑና በህብረተሰቡ ዘንድ ታማኒነት ከሌላቸው ውጤታማ መሆን ይችላሉ ተብሎ መግለጽ ስለማይቻል ማለት ነው። በሀገራችን ከለውጡ በፊት እንደጠቀስሽው እነዚህ ተቋማት ምርጫ ቦርድንም ብንወስድ፣ የኢትዮጵያ ሰብአዊ መብት ኮሚሽንን ብንወስድ፣ እንባ ጠባቂንም ብንወስድ፣ የመገናኛ ብዙኃን ባለስልጣንንም ብንወስድ እንደዚሁ የዚህ የገለልተኝነት የታማኒነትና የነጻነት ችግር ነበረባቸው። ምርጫ ቦርድ የሚያካሂዳቸው ምርጫዎችን የምናስታውሳቸው ናቸው። በህዝብ ብዙ ታማኒነት ያላቸው አይደሉም። የሰብአዊ መብት ኮሚሽንም የሚያወጣቸው ሪፖርቶች ለአስፈጻሚው አካል ለመንግስት ያደሉ እንደነበሩ ይታወቃል። የእንባ ጠባቂ ተቋም በተመሳሳይ እንባ ሲያብስ ሳይሆን እንደውም የአስፈጻሚውን አካል ወግኖ የሚቆምባቸው አጋጣሚዎች እንደነበሩም ይታወቃል። ከለውጡ በኋላ ግን አንደኛው የሀገራችን ስብራት ይሄ ነው በሚል እነዚህ የዲሞክራሲ ተቋማት ራሳቸውን ሪፎርም የሚያደርጉበት የህግም የአደረጃጀትም ለውጥ እንዲያደርጉ እድሎች ተመቻችተው የህግ እና የአዋጅ ማሻሻያዎች ጭምር ተደርገው ነበረ። በዚህም የኢትዮጵያ ምርጫ ቦርድ የሄደበትን ርቀት እናያለን። ከወይዘሮ ብርቱካን ሚደቅሳ ጀምሮ ወደ አመራር ከማምጣት ጀምሮ ማለት ነው። የሰብአዊ መብት ኮሚሽንም ዶክተር ዳንኤልን ወደፊት ከማምጣት ጀምሮ የተሰራውን ስራ እናውቃለን። የእንባ ጠባቂ ተቋምም በተመሳሳይ፣ የመገናኛ ብዙኃንም በተመሳሳይ። የምርጫ ቦርድ ባለፈው በ2013 የተካሄደው ምርጫ፣ ከዛ በኋላም የተካሄዱ የህዝበ ውሳኔዎች በተለያየ አካባቢ ውጤታማ በሆነ መንገድ እንዲፈጸሙ በማድረግ የፈጠረውን አቅም፣ የፈጠረውን የገለልተኝነት ተቋም ችግሮች ቢኖሩበትም ምርጫውም ተአማኒ በሆነ መንገድ እንዲከናወን ማድረጉ የሚዘነጋ አይመስለኝም። የሰብአዊ መብት ኮሚሽንም በተመሳሳይ መንግስትን የሚተቹ የመንግስትን ግድፈቶች፣ የመንግስትን ሕጸጾች እያወጣ ከመንግስትም ከገዢው ፓርቲም ተቃራኒ የሆኑ መግለጫዎችን ሲያወጣ እናስታውሳለን። የሰብአዊ መብት ኮሚሽን በተመሳሳይ ደግሞ የእንባ ጠባቂ ተቋምም እንደዚሁ መንግስትን ምቾት የማይሰጡ ሪፖርቶችን በተደጋጋሚ በሚያወጣባቸው አጋጣሚዎች እንዳሉም በተለያየ ጊዜ ተመልክተናል። ነገር ግን ወደ እንባ ጠባቂ specific ሲመጣ እኔ የግንዛቤ ችግር ያለ ይመስለኛል ህብረተሰቡ ዘንድ። ምክንያቱም ምንድን ነው የእንባ ጠባቂ ተቋም የሚሰራው የሚለውን ነገር ከማየት ከመረዳት ጋር በተገናኘ ህብረተሰቡ ጋር ትንሽ ችግር ያለ ይመስለኛል። እንግዲህ ከ1992 ጀምሮ ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተቋቁሞ ስራ ውስጥ የገባው። ነገር ግን አሁን እንኳን የእንባ ጠባቂው የማህበራዊ ፌስቡክ ላይ ገብተን ብንመለከት በአመት ከሚቀርቡለት በርካታ የቅሬታዎች ውስጥ አብዛኞቹ እሱን የሚመለከቱ አይደሉም፣ ወይም ደግሞ እሱን የሚመለከቱ ቅሬታዎች አይደለም የሚቀርቡት። እሱ ከእንባ ጠባቂው በህግ የተሰጡት ስልጣኖች አሉ። የአስፈጻሚው አካል በደሎችን፣ የአስፈጻሚው አካል የዜጎችን ጥቅምና ክብር የሚፈታተኑ ጉዳዮች ላይ ትኩረት አድርጎ ነው ቅሬታዎችን የሚቀበለው። ነገር ግን በወረዳም በተለያየ አካባቢ ያሉትንም ሰዎች ቅሬታዎች ይዘው ይመጣሉ። በዚህም የተነሳ እነዛ ቅሬታዎች የማይፈቱበት አጋጣሚዎች እንደሚኖሩ በተደጋጋሚ ያቀርባል። ስለዚህ አሁን አዲስ አመራር መጥቷል። በህብረተሰቡ ዘንድ የእንባ ጠባቂ ተቋም ሚና ምንድን ነው፣ ስራው ምንድን ነው የሚለውን ነገር በትክክል የግንዛቤ የመፍጠር ስራ መስራት ያለበት ይመስለኛል። አንድ ሁለተኛው ነገር ደግሞ በተደጋጋሚ ይሄ ተቋም የሰው ኃይል እጥረት እንዳለበት፣ የአደረጃጀት ጥራትም ችግር እንዳለበት በተደጋጋሚ ሲገልጽ ይታያል። ስለዚህ መንግስትም አመራር መለወጥ ብቻ ሳይሆን በባለሙያዎች የተደራጀ በትክክል እንባ የሚያብስ ተቋም ሆኖ እንዲደራጅ መስራት ያለበት ይመስለኛል። ትላንትናም እንዳልሽው ከ200 በላይ ማነው ከ60 በላይ ለዋና እንባ ጠባቂነት፣ ከ200 በላይ ደግሞ ለምክትል እንባ ጠባቂነት ተወዳድረው ነው እንግዲህ ባላቸው ልምድ፣ ባላቸው experience፣ ባላቸው ተሞክሮ የተነሳ ቅድም የጠቀስሻቸው ሰዎች ወደ ስልጣን የመጡት፣ ወደ አመራርነት የመጡት። አሁን የመጡበት ጊዜ የኢትዮጵያ ሕዝብ ብዙ ምንድን ነው ብዙ ችግሮች ያሉበት፣ በተለያየ በወረዳም የመልካም አስተዳደር ምናምን ችግሮች ያሉበት ጊዜ ስለሆነ ወደ እንባ ጠባቂ ተቋም ኃላፊነት መምጣት በዚህ ሰዓት ብዙ ስራ ያለበት፣ ብዙ ፈተና ያለበት ጊዜ ነው ብዬ አስባለሁ። እና በተሰጣቸው እንግዲህ መንግስት ተቋሙን ሪፎርም ለማድረግ ትልቅ ስራ ሰርቷል። ከዚህ በፊት እንደነበሩት በተለያዩ ተቋማት ውስጥ እንደምናያቸው በገለልተኝነት ህዝብና ህዝብን ማዕከል አድርገው ከሰሩ ብዙ መለወጥ የሚችሉ ይመስለኛል። ነገር ግን ቅድም እንዳልኩት በዋናነት አሁንም የኢትዮጵያ ህዝብ እንባ ጠባቂ ተቋም mandate ኡ ምንድን ነው፣ ስራው ምንድን ነው የሚሉትን ነገሮች ለህብረተሰቡ ግንዛቤ መፍጠር ያለበት ይመስለኛል እና በዚህ ደረጃ ከተሰራ ብዙ ውጤት ማምጣት የሚችል ይመስለኛል። የእነዚህ ሰዎች ወደዚህ ኃላፊነት መምጣት ደግሞ ከብዙ የቤት ስራ ጋር ውጤታማ ይሆናሉ ብዬ አስባለሁ። መልካም የስራ ዘመንም እመኛለሁ በግል።
በጣም አሪፍ። እንግዲህ የዲሞክራሲ ተቋማት ላይ ብዙ ነገሮች ይነሳሉ ከህብረተሰቡ። እስጢፋኖስ እንዳለው አንዳንዱ እንደውም የማይመለከታቸውን ወደዛ ተቋም በመውሰድ ምላሽ አልተገኘልንም፣ አንዱ ልናየው የምንችለው ነው። ከዛ ባለፈ የመገናኛ ብዙኃንም ላይ እንደዚሁ በርካታ ትችት ከሚነሳበት የዲሞክራሲ ተቋማት ከምንላቸው ዋናው ነው። እንግዲህ አራተኛ መንግስትም አይደለ የሚባለው ሚዲያና ከእሱ ጋር ተያይዞስ እንዴት ነው? ምን ያህሉ ተሰርቷል? ምንስ ናቸው ክፍተቶቹ? ወደፊት ምን ቢደረግ አሪፍ ነው የሚለውን ስታየው ደግሞ ታያለህ።
በጣም አሪፍ። እስጢፋኖስ ብዙ ጉዳዮችን ሲያነሳሳ ነበረ። ዋናው ነገር እኔ በተለይ ከተቋማት ግንባታ ጋር በተገናኘ አጠቃላይ የዴሞክራሲ ተቋማት ግንባታ አስተማማኝ በሆነ ቁጥር እና የነዛ ውሳኔዎች ደግሞ የተቋማቱ ተሰሚነት እየጨመረ በሄደ ቁጥር ሀገር የተሻለ መራመድ ይችላል ተብሎ ይታሰባልና ከዛ አንጻር ስንመለከተው የተቋም ግንባታችን በምን መልኩ እየሄደ ነው የሚል ነገርንም በደንብ አብሮ መገምገም የሚያስፈልግ ይመስለኛል። የኛ ሀገር ክርክሮች ሁለት ናቸው። አንደኛው ፍጹም የሆነ ድጋፍ ነው። ሁለተኛው ደግሞ በጣም ፍጹም የሆነ ተቃውሞ ነው። ስለዚህ በዛ መሀል ውስጥ ግን መፈለግ የሚያስፈልግ ይመስለኛል። ለምሳሌ የዴሞክራሲ ተቋማት ብለን አሁን የህዝብ እንባ ጠባቂ ተቋምን፣ የሰብአዊ መብቶች ኮሚሽን፣ የብሔራዊ ምርጫ ቦርድ፣ የመገናኛ ብዙኃን ተቋማት አጠቃላይ የሚያስተዳድራቸው ወይም ደግሞ በበላይነት የሚቆጣጠራቸው በመንግስት ስር ያለው የመገናኛ ብዙኃን ባለስልጣን እሱ እንደተጠበቀ ሆኖ እንዳለ ደግሞ የተለያዩ ሚዲያዎች አሉ፣ በተለያየ ዘርፍ የተደራጁ ማለት ነው። አንደኛ ምንድነው ሊያሳኩ የሚቋቋሙት መገናኛ ብዙኃን የምናይ ከሆነ ማለት ነው ምን አይነት ፍላጎት ነው ያለን፣ ለመንቀፍ ወይስ ለመደገፍ ወይስ ደግሞ የመሀሉን ድጋፉንም ተቃውሞንም ይዞ ይሄ ሀገርና ሕዝብ የተሻለ ነገር እንዲያገኝ እያገዝን ነው ወይስ ደግሞ በተለያየ motive ና interest ነው የምናቋቁማቸው ተቋማቱን? ያን የሚነግረን ያለ ይመስለኛል። ሳልሲ እንደምታውቂው አንዳንድ ተቋማት በተለይ ሚዲያው ላይ እኛ ያለንበት ዘርፍ ላይ ካየሽ የተወሰነ ጊዜ በጣም ይኬድና ፖለቲካው ረገብ ሲል አብረው የመክሰምን ነገር ትመለከቻለሽ። እንደዛ ነው ወይ ተቋማት መገንባት ያለብን የሚለውን የቤት ስራችን ነው ብዬ አስባለሁ። ግን አጠቃላይ ከዴሞክራሲ ተቋማት ግንባታ ጋር በተለይ ለመንግስት በጣም ቅርብ የሆኑ ሹመታቸውን በህዝብ ተወካዮች ምክር ቤት የሚደረግላቸውን ተቋማት ስንመለከት ከዚህ በፊት የነበረው ምንድን ነው፣ አሁን ምን ላይ ነው ያለነው፣ ምንድን ነው የሚቀረን የሚለውን በደንብ assess ማድረግ አለብን ብዬ አስባለሁ። እነሱ ጉዳዮች የክርክር ጭብጥ መሆን እንዳለባቸው ይሰማኛል። ለምሳሌ የሰብአዊ መብት ኮሚሽንን ብንመለከት ከ2010ን እንደ benchmark ወይም ደግሞ እንደ turning point ስለምንጠቀም በንግግራችን ላይ ከዛ በፊት በነበሩት ዓመታት ላይ ምንድን ነበረ አሿሿሙ? ከዛ ሹመት ሲወርዱ ወዴት ነበር የሚሄዱት? የብሔራዊ ምርጫ ቦርድን እኔም አውቃቸው የሰብአዊ መብት ኮሚሽን ዋና ኃላፊዎች ሲወርዱ በአምባሳደርነት ነው ሲሾሙ የነበረው። ልክ ነው ወይ? በዛ ውስጥ ገለልተኝነትን ማግኘት ይቻላል ወይ? ሪፖርት በቀላሉ ማቅረብ ይቻል ነበር ወይ? ፓርላማው ላይ ሪፖርት ለማቅረብ ፈተና አልነበረም ወይ? አሁን ላይ በጣም የዲጂታል አማራጩን በጣም እየሰፋ እየበዛ ስለመጣ በምን ልክ ነው ደግሞ አሁን ከ2010 በኋላ እነዚህ ተቋማት ሪፖርቶችን ሲያወጡ የነበሩት? መንግስትን ፍቃድ የሚጠይቁ ናቸው? ብዙ ሊያከራክር ይችላል። ስለዚህ ሪፖርታቸውን ደግሞ ነፃ ናቸው ተብሎ ይታሰባል። ተቋማትን ነፃ አድርገናል፣ ሪፖርት እንደፈለጉ እየወጡ ነው ይላል መንግስት፣ ይከራከራል። በዛ ግን ደግሞ አስፈጻሚው አካል እነዛን ሪፖርቶች መነሻ አድርጎ የወሰዳቸው እርምጃዎች አሉ የሚለውን ደግሞ መፈተሽ ያስፈልጋል ማለት ምክንያቱም የራሳቸው ሰራዊት የላቸውም እነዚህ የዴሞክራሲ ተቋማትና የሚወጡትን ሪፖርት መነሻ አድርጎ እርምት መውሰድ የሚያስፈልግ ከሆነ እርምት መውሰድ፣ ስህተት ከሆነ ደግሞ ያንን ስህተት እንደሆነ መከራከር ያለበት የአስፈጻሚው አካል ሸክም የህግ ተርጓሚው አካል ይመስለኛልና እዛ ላይ በምን መልኩ ነው እየሄድን ያለ ነው? ተመጋጋቢ የሆነ ነው እየሄድ ያለው ወይስ ደግሞ መገፋፋት ነው? ተቋማቱ ራሱ የሚወጧቸው ሪፖርቶች ገለልተኝነታቸው እስከምን ድረስ ነው? ሁሉንም አካባቢ በደንብ መዳሰስ እየቻሉ ነው ወይ? እነዚህን ሁሉ እያመጣ መሟገት የሚያስፈልገን ይመስለኛል እንጂ በጭፍኑ እነዚህ በጣም ከለውጡ በኋላ በጣም የተለየ አይነት እንትን ውስጥ ናቸው፣ አውድ ውስጥ ናቸው፣ በጣም ነፃ ናቸው የሚለውም አያስኬድም። እንደገና ደግሞ ከ2010 በፊት እንደነበሩት ምንም እጅ ከወርች ታስረው ነው ያሉትም የሚለው አያስኬድም። ስለዚህ ምንድነው የመጣው ለውጥ? እነዚህን ቆጥሮ ማምጣት፣ ክርክሩ ግን በምን ልክ እየፈጸምነው ነው የሚመጡትን ሪፖርቶች፣ ተቋማቱ ነፃነታቸውስ እስከ ምንድን ነው የሚለውንም በደንብ እያሰሉ መሄድ የሚያስፈልግ ይመስለኛል። ከምንም በላይ እኔ አስፈጻሚው ተቋም በምን ልክ ነው እየሰራ ያለው የእነሱን ተጠቅሞ፣ ሪፖርቶቹን የሚወጡ ተቋማት ደግሞ በምን ልክ ነፃ ሆነው እየወጡ ነው ሪፖርታቸውን የሚለውን በደንብ ማሰብ የሚያስፈልግ ይመስለኛል። ትናንትም ከፖለቲካ ገለልተኝነት ጋር በተገናኘ ጥያቄዎች ሲነሱ ነበረ። መስፈርቱ ሲቀርብ ከፖለቲካ ነፃ የሆኑ እኔ እሱ ራሱ እኔ እንትን ልክ ነው ብዬ አላምንም። ማለት የማንነት ፖለቲካው በጦዘበት ሀገርና ዓለም ውስጥ እንዴት አድርገሽ ነፃ መሆን ትችላለሽ? ገለልተኝነት እኔ ለመገናኛ ብዙሃንም ለዲሞክራሲ ተቋማትም
ከፓርቲ መሰለኝ ከፓርቲ ፖለቲካ ውስጥ ተሳትፎ የሌለው ነው እንጂ የፓርቲ የሆነ የፓርቲ አባል እንዳይሆን ነው።
ልክ ነህ። እሱን ሲመልሱ ነበረ የመንግስት ተጠሪው ተስፋዬ በልጅጌም ማለት ነው። ከፓርቲው ውስጥ ይወጣሉ፣ እንዲህ የፓርቲ አባል ከነበሩ ከዛ ውስጥ ይወጣሉ ነው። ግን እሳቤውንም እሱ ላይም ብዙ ሊያከራክር ይችላል እስጢፍ። ምክንያቱም ከአባልነት ወጣ ማለት ከዛ ideology ልትወጣ አትችልም። ብዙ ነገር ሊያከራክር ይችላል። ግን እኔ የፓርቲ ፖለቲካ አባል የሚሆኑ አጠቃላይ activism ውስጥ ይኑሩ እሱ ጉዳይ ሳይሆን በትልቁ መታየት ያለበት ያንን ተቋም ማሻገር የሚችሉ ናቸው ወይ፣ ራዕያቸው ምንድን ነው፣ ስራው ላይ ከጀመሩ በኋላ በእርግጥ ያ ተቋም የሚፈልገውን ነገር መስራት የሚችሉ ናቸው ወይ፣ በምን ያክል አግዘናቸዋል፣ ካፈነገጡ ደግሞ ከመርህና ከተቋሙ እሳቤ ውጪ አይነት የሚሄዱ ከሆነ በምን ልክ መለጎም ችለናል በህግና አሰራር የሚለውን ነገር መከራከር የሚያስፈልግ ይመስላል እንጂ ማለት ገለልተኝነት የሚለው ነገር አንዳንዴ እንትን ይላል፣ የሆነ define ለማድረግ በጣም ያስቸግራል። እኔ እስጢፋኖስን interest ወይ ደግሞ የሳልሳይትን interest ማወቅ በጣም ያስቸግራል እኮ። ሰው ከውጭ ነው እንጂ ልንተዋወቅ የምንችለው ውስጣችን የሚፈልገውን ወዴት እንደምናደላ ምናምን በንግግሮች በተግባር ሊገለጥ ይችላልና እንዲህ እንዲህ አይነት ጉዳዮችን በደንብ ማሰብ የሚያስፈልግ ይመስላል። በጥቅሉ ግን ቀደም ያልኩትን ነገር ነው አጠናክሬ ማጠቃለል የምፈልገው። የዴሞክራሲ ተቋማት ላይ አደረጃጀታቸው ላይ ከፓርቲ ወይም ደግሞ ቀደም ብዬ ሳነሳ የነበረው ሲወርዱ ከሹመታቸው ሲነሱ አምባሳደር የሚደረጉበትን እንትን at least ተሻግረናል ብዬ አስባለሁ። ተቋማቱ በነፃነት ሲንቀሳቀሱ ኃላፊዎቹ ውሳኔ ሲወስኑ አይተናል በነፃነት። እነዛ ውሳኔዎች ተተግብረዋል። በጣም መከራከር የሚያስፈልግ ይመስለኛል። በጣም ብዙ ጥረት ስላለ ማለት ነው። ስለዚህ አስፈጻሚው አካል የነዛን ተቋማት እንደ መንግስትና እንደ ህዝብ አገልጋይ አይቷቸው የሚፈጽምላቸው ናቸው ወይ የሚለውንም ነገር ማየት። ስለዚህ ሁላችንም ጋር የሚቀር ነገር እንዳለ ነው የሚሰማኝ። ከዛ ባሻገር ግን ዳርና ዳር ላይ ሆነን አይ እነዚህ በጣም ነፃነታቸውን አረጋግጠንላቸዋል እያልን ሪፖርታቸውን የማንሰማው ከሆነም አደጋ ነው። ነፃነታችን ተረጋግጧል ብለንም እንደፈለግን የምንሆን ከሆነ ከ scope ኡ በጣም የሚወጣና መሬት ላይ የለን ነገር ሪፖርት እያደረግን የምንሄድ ከሆነ አስቸጋሪ ነው። ከዛም በላይ ደግሞ ምንም አይነት ነገር ነፃነት የላቸውም የሚልም አይነት ክርክር ይዘን የምንዘልቅ ከሆነ ወደ መሀሉ ለመምጣት የሚያስቸግር ይመስለኛል። ስለዚህ በልኩ ማየት የሚያስፈልግ ይመስላል የዲሞክራሲ ተቋማትን አሁን ያሉበትን ደረጃ።
አዎ፣ ያው መንገዱ ረዥም ነው አይደለ? ዲሞክራሲ ጋር የተገናኘ ነገሮች በአጠቃላይ በመላው ዓለም እኛ ሀገር ብቻ ሳይሆን ብዙ መንገዶች አሉት። እነሱም መንገዶች እያጠኑ መሄድ ነው ዋናው። አሁን ቅድም እንደ መከራከሪያ ያነሳኸው ስንቴም ትልቁ ሀሳብ መመሪያዎቹን ተከትሎ ቢያንስ አይደለም ሪፖርቶቹን ማውጣት በራሱ አንድ መንገድ ይመስለኛል አይደል? ማስተግበር የነዛ ተቋማት ኃላፊነት ስላልሆነ አልተተገበሩም ብሎ መልሶ መጮህም ያው የሚጠበቅባቸው ነው። በልኩ ያያችሁት ይመስለኛል።
Elite ኡም ጋርም በነገራችን ላይ በጣም እንትን ጥንቃቄ የሚፈልግ አይመስላችሁም? ምንድነው አንድ ተቋም ለምሳሌ የሰብአዊ መብቶች ኮሚሽን ተቋም እንውሰድና የሆነ ጊዜ ሪፖርት ሲያቀርብ አንበሳ ነው ይባላል። የሆነ ጊዜ ሪፖርት ሲያቀርብ ደግሞ እንዲህ አይነት ተቋምማ እንዴት ይኖራል? አንድ ሰው ነው ያንን የሚለውና እሱንም ማሰብ የሚያስፈልግ ይመስለኛል። ማለት የራሳችንን ነገር የኮረኮረልን ሲመስለን የምንወድሰው የተቃወመን ወይም ደግሞ ዝም ያለን ሲመስልም የምንተቸው አይነት ተቋም መሆን የለበትም። ስለዚህ ተቋማትን እንዴት እንገንባቸው የሚለው የሁሉም የቤት ስራ መሆን መቻል ያለበት ይመስላል።
በጣም አሪፍ። እየተከታተላችሁ ያላችሁት የሳምንታዊውን የሀሳብ ላይ ፕሮግራማችንን ነው። እንግዲህ አንደኛውን አጀንዳችንን ቀደም ብለን የዲሞክራሲ ተቋማት ግንባታ ላይ እና ሪፎርሙን በተመለከተ አንስተናል። ወደ ቀጣዩ ሁለተኛው አጀንዳችን ነው የምንሸጋገረው።
In this sense, we are all Ethiopians.